ሁላችሁንም እኔም ደግሜ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? እግዚአብሔር የተመሰገነ። የእግዚአብሔር ታላቅ ምሕረት ስለበዛልን ዛሬም በዚህ ስፍራ ላይ ደግሞ መሆን ችለናልና እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ቸር አምላክ ነው። እንዲህ ያለ ጉባኤ ደግሞ አዘጋጀልን። እግዚአብሔር ፊት የምንሆንበት፣ በአንድነት እግዚአብሔርን የምናመልክበት፣ የእግዚአብሔርን ቃል ደግሞ የምንሰማበትን እግዚአብሔር ይመስገን። የመንግስት ጉባኤ ማለት ነው። እግዚአብሔር የመንግስቱን ጉባኤ አዘጋጀልን። እግዚአብሔር ይመስገን። አሜን አሜን። ሁላችንም ወደ እግዚአብሔር ቃል እንሄዳለን። ማቴዎስ ወንጌል ምዕራፍ 6ን እናወጣለን። እሺ፣ የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ ያለውን አነበዋለሁ። ከቁጥር 25 ጀምሮ ሁላችሁም አወጣችሁት? እሺ። ስለዚህ እላችኋለሁ፣ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱምም፣ በጎተራም አይከቱም፣ የሰማይ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስ ስለምን ትጨነቃላችሁ? የሜዳ በጎች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁኑ እንዴት እንግዲህ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። የእግዚአብሔር ቃል እንዲያስተምረን እግዚአብሔር በመንፈሱ ቃሉን እንዲገልጥልን እንጸልያለን አብረን። እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ስለዚህ እጅግ ስለተባረከ እግዚአብሔር ሆይ ስለተቀደሰም ስፍራ እግዚአብሔር እናመሰግንሃለን። አንተ ስለለየህ በዚህ ስፍራ እግዚአብሔር የዘላለም አምላክ ሆይ ክብርህን ታላቅነትህን እግዚአብሔር የዘላለም አምላክ ሆይ ቃልህንም ልትገልጥ እግዚአብሔር አንተ በመካከላችን ስላለ ደግሞም እግዚአብሔር አባት ሆይ ሰውንና አንተን መታረቅ መገናኘት የምንችልበትን ክርስቶስን በመካከላችን ክርስቶስን ኢየሱስን በዚህ በመካከላችን ስላደረክልን እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ የፈውስ፣ የመጽናናት፣ እግዚአብሔር አባት ሆይ የእርቅ ስፍራም ስላደረክልን እግዚአብሔር ሆይ እናመሰግንሃለን። የዘላለም አምላክ እግዚአብሔር አባት ሆይ ይሄ ደግሞ ታላቅ የሆነ የመንግስትህ ጉባኤ ስለሆነ እግዚአብሔር ሆይ እናመሰግንሃለን። በዚህ ጉባኤ ውስጥ መታደም ስለቻለን እግዚአብሔር ሆይ እጅግ አድርገን እናከብርሃለን። መንግስትህ ትምጣ። እግዚአብሔር የዘላለም አምላክ ሆይ መንግስትህ በሰማይ ፈቃድህ በሰማያት እንደሆነች እንዲሁም ደግሞ በዚህ በመካከላችን ትሆን ዘንድ እንጸልያለን። እግዚአብሔር የዘላለም አምላክ ሆይ እናመሰግንሃለን። የቃል ደጆች ይከፈቱልን። እግዚአብሔር ሆይ የቃል ደጆች ይከፈቱልን። እግዚአብሔር ሆይ ሰማያት ይከፈት፣ የቃል ደጆች ይከፈቱልን። እግዚአብሔር ከአንተ የሆነው ነገር ወደ እኛ ይምጣ። እግዚአብሔር ሆይ ይህንንም ቃል ደግሞ መቀበል የምንችልበትን ጸጋ እግዚአብሔር ሆይ አብዛልን። እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ሕያው አምላክ ስም አሜን። Okay፣ ይጎርዳል። እሺ፣ ምንም ችግር የለም። እሺ፣ አሁን ያነበብነውን ክፍል ላይ ነው የምነሳበትም ሀሳብ የምናገረው እዚህ ላይ ነው ያለው። ታስታውሳላችሁ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ላይ የተናገረው ቃል ትንሽ ወደኋላ ልመልሳችሁና እሱን ሀሳብ ላንብበው። ምን አለ ጌታ ኢየሱስ ክርስቶስ ከቁጥር 16 ጀምሮ? 11ዱን ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣንን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። በዚህ ሀሳብ ነበረ ስለ ደቀ መዝሙር ትምህርት አብረን ስናጠና ይህንን ሀሳብ ተመርኩዘን ነበረ። ብዙ ክፍሎችን አይተናል እና አሁን ክፍል 5 ነው አብረን የምንካፈለው። ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ የተናገረውን ሀሳብ ነው። አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዝሙሬ አድርጓቸው ይልና ምን ይላል? ያዘዝኳችሁንም ምን እያላችሁ ነው የሚለው? እያስተማራችሁ ነው የሚለው። ያዘዝኳችሁንም ጌታ ያዘዘው ትምህርት አለ። ሰው ደቀ መዝሙር እንዲሆን ከሚያስችለው ነገር አንዱ ጌታ ያዘዛቸው ትምህርቶች አሉ እና እነሱን እያስተማራችሁ ደቀ መዛሙርት ያድርጓቸው ብሎ ለደቀ መዛሙርቱ ሲነግራቸው እንመለከታለን። ከነዚህ መሰረታዊ ትምህርቶች አንዱ በዚህ ክፍል ላይ የምናገኘው ነገር ነው። ጌታ ኢየሱስ ክርስቶስ በምዕራፍ 6 ማቴዎስ ምዕራፍ 6 ላይ ምዕራፍ 5 ጀምሮ ስታነቡት ይሄ ክፍል በአጠቃላይ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማረበት ክፍል ነው እና እዚህ ክፍል ላይ አሁን ባነበብኩ ክፍል ከቁጥር 25 ጀምሮ ያለውን ሀሳብ ስትመለከቱት በኋላ ላይ ያው ይሄ ለደቀ መዛሙርቱ ይናገረው ያስተምረው የነበረው ነው እና በኋላ ላይ መጨረሻ ላይ እዚህ ቁጥር 33 አካባቢ ላይ ስትመጡ እንዲህ የሚል ቃል እናገኛለን። ነገር ግን አስቀድማችሁ የእግዚአብሔር መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ብሎ ይላል። እዚህ ቦታ ላይ የምነሳበት ሀሳብ ይህንን ነው። ይህንን ሀሳብ ይዤ ነው የምናገረው። ምንድን ነው የሚላቸው እዚህ ቦታ ላይ? አስቀድማችሁ ምንድን ነው የሚለው? የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ብሎ ነው የሚላቸው። አስቀድማችሁ የእግዚአብሔርን ምን ፈልጉ? መንግስት ጽድቁንም ፈልጉ ብሎ ነው የሚናገር። ከዚህ በፊት ግን ከቁጥር 25 ጀምራችሁ ስታነቡት ግን የሚናገረው ነገር አለ። ይህም ሁሉ ይጨመርላችኋል ብሎ የሚለው ከላይ ያሉ ነገሮች አሉ የተጠቀሱ። እነዚህን ሀሳቦች በመናገር ልጀምር። እዚህ ቦታ ላይ እንደምንመለከተው ቁጥር 25 ላይ ሄደን ስንመለከት በጭንቀት ውስጥ ያሉ ሰዎች አሉ። በጭንቀት ውስጥ ያሉ ሰዎች የሚያስጨንቃቸው በጣም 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 በትልቅ ጭንቀት ውስጥ ያሉ ሰዎች አሉ። ምንድን ነው የሚያስጨንቃቸው ብላችሁ ብትመለከቱ አሁን ጌታ በዚህ ቦታ ላይ የሚናገረው ነገር አለ። ስለ ነፍሳችሁ ለነፍሳችሁ ምን እንበላለን፣ ምን እንጠጣለን ብለው የሚጨነቁ ሰዎች ናቸው። ነገ ምን እንበላለን፣ ምን እንጠጣለን። እንደገና ስለ ሰውነታቸው ደግሞ የሚጨነቁ ሰዎች አሉ። ምን እንለብሳለን?
ይሄ የእነሱ ጭንቀት ብቻ አይደለም፣ የእኛም ጭንቀት። ነገ የምበላው ባይኖረኝስ፣ የምጠጣው ባይኖረኝስ፣ ዛሬ ላይ ተቀምጬ ዛሬን enjoy እንዳላረገው፣ ዛሬን እንዳልደሰትበት ነገ ከፊቴ ስላለ ስለ ነገ ምን አደርጋለሁ? ስጨነቅ ውላለሁ። እዚህ ቦታ ላይ የተጠቀሱ ሰዎች በጭንቀት ውስጥ ያሉ ሰዎች ናቸው። በጣም በጭንቀት ውስጥ ያሉ። በምንድን ነው ጭንቀታቸው? ስለሚበሉት፣ ስለሚጠጡት፣ ስለሚለብሱት ነው ጭንቀታቸው። ደግሞ ሌሎች አሉ የማይጨነቁ፣ እዚሁ ቦታ ላይ ተጠቅሰዋል። የማይጨነቁ፣ ምንም ስለ ጭንቀት የሚባል ነገር የማያውቁ፣ ምንም አስበው የማያውቁ፣ ነገ ምን እበላለሁ፣ ነገ ምን እጠጣለሁ፣ ነገ ምን እለብሳለሁ ብለው አስበውም አልመውም የማያውቁ፣ ግድ የሌላቸው ሳይሆኑ በቃ ጭንቀት የሚባል ነገር አያውቁም። የሚያስጨንቀውን ነገር እግዚአብሔር ገለል ስላደረገላቸው የማይጨነቁ ሰዎች ደግሞ አሉ። የማይጨነቁ ሰዎች ሳይሆን የማይጨነቁ ፍጥረቶች አሉ። ምንድን ናቸው ብለው ብትሉ፣ አሁን ይሄ እዚህ ክፍል ላይ ጌታ ኢየሱስ ክርስቶስ እያነጻጸረ ነው የሚያሳያቸው። እናንተ አሁን እናንተ አልቃችኋል በጭንቀት፣ እናንተ አልቃችኋል። በቃ ነጋ ጠባ ሀሳባችሁ ይሄ ነው። መከራችሁን የምታዩት ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት ነው። ነፍሳችሁ ተጨንቃ ያለችው ስለዚህ ነው። ሰውነታችሁን ተጨንቆ ያለው ስለምትለብሱት ነገር። ተጠርቻለሁ፣ እራት ምን ይሆን ምለብሰው? የሚቀጥለው ሳምንት ምረቃ አለብኝ፣ ምን ይሆን ምለብሰው? እንግዳ ጠርቻለሁ፣ ምን ላብላው፣ ምን ላጠጣው? ወይ ጉድ! የሚቀጥለው ጊዜ ክረምት ነው የሚገባው። ደግሞ በክረምት ምንድን ነው ምንበላው ምንጠጣው? በጋ ነው፣ ምንድን ነው ምንበላው ምንጠጣው? ይህ አይደለ የኛ ኑሮ፣ የኛ ህይወት ይህ አይደለ? የማይጨነቁትን ላሳያችሁ። የማይጨነቁት ወፎች ናቸው። ከወፎች ጋር ነው እያወዳደረ የሚናገር። ወፎች አይዘሩም፣ አያጭዱም፣ ወደ ጎተራ አያስገቡም። ኧረ እንዴት እድለኞች ናቸው ወፎች! ተመልከቱ፣ እኛ ሰዎች ነን፣ እነሱ ወፎች ናቸው። እነሱ አንድ ቀን ስለ ማጨድ፣ ስለ መዝራት፣ ጎተራ ውስጥ ስለማስገባት አስበው፣ እኛ ግን ፍዳ መከራችን አይተናል። ብንዘራ ወይኔ መቼ ነው ማጭደው፣ ብርድ ዝናብ መጥቶ ጨርሶብኝ እንዳይሆን ማት ማናስበው ነገር። ካጨድን በኋላ ደግሞ የሚያሳስበው የትኛው ጎተራ ውስጥ ከተዋለሁ፣ ሌባ እንዳይሰርቅብኝ፣ እንደዚህ እንዳይሆንብኝ፣ ምክንያቱም ነገ ጠዋት የምበላውን አጣለሁና የምጠጣውን አጣለሁና። ስለዚህ እኛ መከራችን፣ ኧረ ተመልከቷቸዋል። እናንተ በእግዚአብሔር አምሳል ነው የተፈጠራችሁት። እግዚአብሔር በራሱ image ነው የፈጠራችሁ። ነገር ግን በራሱ image ያልተፈጠሩት፣ በእሱ አምሳል ያልተፈጠሩትን ፍጥረታቶችን ነው እያሳየን ያለ። እናንተ ከነሱ አትበልጡምን? ግን እናንተ ምን ሆናችኋል? አልቃችኋል በጭንቀት። ነጋ ጠባ calculate ስታደርጉ የምትውሉት፣ ስታወጡ ስታወርዱ የምትውሉት፣ ጠዋት ብትወጡ ማታ ድረስ ብትገቡ ለምትበሉትና ለምትጠጡት፣ ስለምትለብሱት። ኋላ ለምን ጠዋት ወጥተን ማታ ድረስ ሰርተን ብንገባ ለሌላ ለምንም አይደለም። ስለምንበላው፣ ስለምንጠጣው፣ ስለምንለብሰው። አልቃችኋል። በዚህ ጭንቀት ውስጥ ናችሁ። አልቃችኋል። ጭንቀት ጨርሷችኋል። አንዳንድ ጊዜም በዚህ ጭንቀት ውስጥ መውጫ መግቢያው ስለጠፋችሁ ሕይወታችሁን አሳልፋችኋል። አገር ለቀን ወደ ሌላ ሀገር ብንሄድ ከምን? ስለምንበላው፣ ስለምንጠጣው፣ ስለምንለብሰው። Continent ለቀን ወደ ሌላ continent ብንሄድ ስለምን? ስለምንበላው፣ ስለምንጠጣው፣ ስለምንለብሰው። ስለዚህ የዓለም ሕዝብ ሁሉ በምን ውስጥ ነው ያለው? በጭንቀት ውስጥ ነው ያለው። በምን አይነት ጭንቀት? ስለሚበላ፣ ስለሚጠጣ፣ ስለሚለበስ ነገር። ስም ይሰጠው እንጂ፣ የተለያየ ስም ይሰጠው እንጂ መልኩን ቀያይሮ ሁሉም ስለምንድን ነው? ስለሚበላ፣ ስለሚጠጣ። ተምሬ ብጨርስ ስለሚበላ፣ ስለሚጠጣ፣ ተምሬ ባልጨርስ ስለምለብሰው። ጭንቀቱ አንድ ነው። የፖለቲካ ልበለው ስደተኝነቴን፣ የኢኮኖሚ ልበለው ስደተኝነቴን፣ በፖለቲካም ይሁን በኢኮኖሚውም ጭንቀቴ ስለምበላው፣ ስለምጠጣው፣ ስለምለብሰው። ከዚህ የወጣ ነገር ሌላ ነገር የለም።
ሰላም ቢሆን ሰላም ባይሆን የሚበላና የሚጠጣው ነገር ሁል ጊዜ አሳሳቢ ነው። የሚለበሰው ነገር ሁል ጊዜ አሳሳቢ ነው። ስለዚህ ለዚህ ነው ጌታ ምን አለ? በጣም መሰረታዊ የሆነ ነገር ስለተረሳበት ሰዎች ቁጭ ብለው ጠዋት ማታ ድረስ የሚያሰቡትና የሚያወጡት፣ ፓርላሜንት ተሰብስበው የሚያወጣውና የሚያወጣው የሚያወርደው፣ ነገስታቶች ተሰብስበው መንግስታቶች ተሰብስበው የሚያወሩት የሚያወጡት ነገር፣ የሚጨነቁበት ነገር ስለሚበሉት፣ ስለሚጠጡት፣ ስለሚለብሱት ነው። ቅኝ ገዢዎች ቅኝ ለመግዛት continent አቋርጠው ወደ ሌላ አገሮች ቢሄዱ ምን ለማምጣት ነው? ከዛ ጥሬ ሀብት ተሰብስበው ስለሚበላ የሚጠጣ ህዝባቸውን ለማርካት፣ ለሌላ ነገር አይደለም። የሚለበስ ነገር በገፍ እንዲኖር፣ የሚበላ ነገር በየሱቁ እንዲኖር። ስለዚህ ሰው ሁሉ በጭንቀት ውስጥ ያለው ስለሚበላው፣ ስለሚጠጣው፣ ስለሚለብሰው ነገር። ዛሬ እንኳን በማለዳ ስትነሱ ቁርሴን ምን ልብላ? አንዳንድ ቀን ፍሪጁን ትከፍቱታላችሁ፣ ትዘጉታላችሁ፣ መሳቢያዎቹን ትስባላችሁ፣ ትዘጉታላችሁ። ከዛ ቁም ሳጥን ጋር ደግሞ ትሄዳላችሁ፣ ትከፍታላችሁ። ምን ልልበስ ዛሬ ደግሞ? ዛሬ ሙቀት ነው፣ ዛሬ ቅዝቃዜ ነው፣ ይህን ብለብስ እንዴት ይሆን ይሆን? ስለዚህ ከዚህ ውጭ አይደለንም ሁላችን። ምን ይላል አሁን ሲያነጻጽርልን እነዚህ ከወፎቹ ጋር ደግሞ ሌሎቹን ያመጣቸዋል። ምንድን ናቸው? ሳር፣ ከሳር ጋር ደግሞ ነው የሚያወዳድረው። ሳር የሚገርመው የሚደንቀው ነገር አንድም ጊዜ ሳይፈትል ምን ሳይል ምን ሳይል እንዴት ውብ አድርጎ ጉድ የሆነ አበባ እላዩ ላይ አብቅሎበት ቁጭ ይላል። እንዴት ሆኖ እንደዚህ የሚያምር በቃ ጉደኛ የሆነ አበባን ተሞልቶ ቁጭ ያለ ብለን ስናስብ ምንም ሀሳብ የለበትም። የእናንተ አባት ይላል መጽሐፍ ቅዱስ ላይ ጌታ ኢየሱስ ሲናገር፣ የእናንተ አባታችሁ እሱ የሰማይ አባታችሁ ነው እንደዚህ የሚያደርጋቸው። ወፎቹ የሚያበላቸው የሚያጠጣቸው እሱ የእናንተ አባት፣ የእናንተ አባት እሱ እግዚአብሔር እሱ ነው የሚያበላቸው የሚያጠጣቸው። ሳይዘሩ ሳያጭዱ ወደ ጎተራ ሳያስገቡ እሱ እናንተ አባት የምትሉት እግዚአብሔር እሱ ነው እነሱን የሚያበላቸውና የሚያጠጣቸው። ሳሮቹንም እንደዚህ ምን የመሰለ አደይ አበባ አልብሷቸው ቁጭ አበባ አልብሶ ቁጭ የሚያደርጋቸው፣ ነገ ግን እሳት እቶን ይበላዋል። እሱን ግን እንደዚህ አድርጎ የሚያደርጋቸው ማን ነው? እሱ የእናንተ አባት፣ እሱ የእናንተ አባት። እኛ አባታችንን አናውቀው። ሳሮቹ ወፎቹ አባታችንን ያውቁታል። ስለሚያውቁት ማወቅ ብቻ አይደለም ያምኑታልም፣ ያምኑታል። ምን አይነት አሳፋሪዎች ነው! አይ ሰው በእውነት አሳፋሪዎች ነው። የፈጠረንን አምላካችንን አባታችንን ስለማናውቀው እኛ ግን ሁል ጊዜ ምን ስናደርግ ነው የምንውለው? ስንጨነቅ። እስቲ ስንጨነቅ በሉ። እግዚአብሔር ጭንቀታችንን ይውሰድ። እሱን ወደ ማወቅና ወደ ማመን ያምጣ። ስለዚህ ወፎቹ ሳሮቹ አባታችንን አውቀውት አምነውት ምን ያደርጋሉ? ተጠቃሚዎች ሆነዋል። ጸጥ ብለው አርፈው ውሃ ከየት እንደሚመጣ አያውቁም፣ ግን ብቻ ያድጋሉ፣ ያብባሉ። እኛ ሄደን አቤት ያምር አቤት እያለ ምን እንላለን? እንደነቃለን። ወፎቹን ስናያቸው አቤት አንዳንድ ጊዜ እናመልክበታለን። እግዚአብሔር ሆይ ወፎቹን አይተን እንደነቃለን። ግን ውስጣችን ደግሞ በሚበላና በሚጠጣ በሚለበስ መከራው ነው ያለው። አንድ ነገር ላሳያችሁ። በጣም የሚገርመኝ ነገር ሁል ጊዜ ሳነበው ሁሌ የሚደንቀኝ ነገር አለ። እንደው እግዚአብሔር ሆይ በቃ ይህንን ቃል እንደው እስቲ መቼ ነው በቅጡ የሚገባኝ ብዬ እላለሁ ሁል ጊዜ። ዮሐንስ ራእይ ላይ ልውሰዳችሁ። ምዕራፍ 5 ላይ ልውሰዳችሁ። ዮሐንስ ራእይ ከቁጥር 11 ጀምሮ ወይም 11 ጀምሮ ላንብብ። ምዕራፍ 5 ከቁጥር 11። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበር። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድርም ከምድርም በታች በባህርም ላይ ያሉ ፍጥረት ሁሉ በእነርሱም ውስጥ ያሉ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁኑ ሲሉ ሰማሁ። አራቱም እንስሶች አሜን አሉ፣ ሽማግሌዎቹም ወድቀው ሰገዱ። እግዚአብሔር ዓይኖቻችንን ይክፈትልን። ምኖች ናቸው ያሉት? ይህንን በረከትና ክብር ምስጋናም ለታረደው በግ ይገባዋል እያሉ የሚያቀርቡት ምኖች ናቸው? ምኖችን ሰማሁ ነው የሚለው? በሰማይና በምድር በምድርም ላይ በባህርም ላይ በምድርም ላይ ያሉ ምኖች ሁሉ፣ ፍጥረት ሁሉ። አያችሁ፣ በጣም እንጠንቀቅ። ስለምን ብላችሁ ብትሉኝ እኛ የቱ ጋር ነን ያለን? ራሳችንን እንድንመረምር። እኛ ሰዎች የቱ ጋር ነን ያለን? ፍጥረት ሁሉ ሳሩ ቅጠሉ ሁሉ ሳይቀር ማለት ነው። የተፈጠረው ፍጥረት ሁሉ ምን ያደርገዋል? ያከብረዋል፣ ያመሰግነዋል። አያችሁ ልዩነታችን። እኛ ምን ስናደርግ ነው የምንውለው? ስንጨነቅ ነው የምንውለው። እነሱ ለካ ያመሰግናሉ። አበባው ለካ የሚበቅለው በምስጋና ነው። ወፎቹ ለካ የሚጠቡት የሚበሉት ጭንቀት የሚባለውን ድራሹን አጥፍተው ምን ሲያደርጉ ነው የሚውሉት? እነሱ ሲበሩ ጌታ ሆይ ተመስገን ነው ለካ የሚሉት፣ አምላክ ሆይ ተመስገን ነው የሚሉት። እኛ ግን ምን እያደረግን ነው? ጆንያው ተከምሮ ቆሞም ልብሱም በቁም ሳጥን ሞልቶም የሚጠጣው ምን የሚለው በሳጥን ተቀምጦም፣ እኛ ግን ምን ስናደርግ ነው? ስለ ነገር አይሰማኝም፣ ስንጨነቅ ነው የምንውለው። ወፎቹስ ስለ ዶንያ አይደለም፣ ስለ ሌላም አይደለም እነሱ የሚያስቡት። እነሱ ግን አምላካቸው ምን እያሉ ነው? ለካ የሚያፏጩት ድምፅ ሁሉ ምን የሚሉት ነገር ሁሉ የሚናገረው ነገር ለካ ምንድን ነው? ምስጋና ነው። ለእግዚአብሔር የሚገባውን ክብር እየሰጡ ነው። ስለዚህ አውቀውታል ማለት ነው። የፈጠራቸው ማን እንደሆነ አውቀውታል። ስለዚህ አምላካቸው ማን እንደሆነ ስላወቁ ለማንም ለሌላ ምስጋና አይሰጡም። የሚሰጡት ለማን ነው? ለአምላካቸው ነው። ስለዚህ አምላካቸው ደግሞ ምን ያደርግ? የእናንተ አባት፣ የእናንተ ሰማያዊ አባታችሁ እነሱ ምን ያደርጋቸዋል አለ? አበባ በአበባ ውብ ድንቅ የሆነ ታይቶ ተሰምቶ የማይታወቅ ያለብሳቸዋል። ሰለሞን እንኳን በክብሩ እንደዚህ አይነት ነገር አይቶ አያውቅም። በጣም በምድር ላይ በጣም የከበረና ታላቅ ሰው ነው የተባለ እንኳን እንደነዚህ፣ ምክንያቱም እሱም ሲጨነቅ ነበር የሚውለው። ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ እያለ ነው ሲጨነቅ የነበረው። ስለዚህ እኛ ጋር የጠፋው ነገር ምንድን ነው ብላችሁ ብትሉኝ እውቀትና እምነት ነው የጠፋው። ከዚህ የተነሳ መጨነቅን ልንጥላት አልቻልንም። መጨነቅን ልንጥላት አልቻልንም። አሁን ወደ ቁም ነገሩ ልምጣ። ጌታ የሚናገረው እዚህ ቦታ ላይ በዚህ በማቴዎስ ምዕራፍ 6 ላይ ያነሳነው ሀሳብ ላይ የሚናገረው ስለ አንድ ቁም ነገር ነው የሚናገረው። ይሄ አሁን እናንተ የምትጨነቁበትም ደግሞ ለራሱ ምን አይነት ነገር ነው? Secondary ነው፣ ሁለተኛ ደረጃ ላይ ያለ ነገር ነው ነው የሚለው። ልትጨነቁበት የሚገባ ሌላ ነገር እያለ እናንተ ግን እየተጨነቃችሁ ያላችሁት ስለምኑ ነው? ስለማያስጨንቀው ነገር ነው የምትጨነቁት ነው የሚለው። የሚያስጨንቀው ነገር ምንድን ነው ሊሆን የሚገባው ነው የሚለው? መንግስቱና ምኑ? ጽድቁ። እስቲ እግዚአብሔር ይርዳን። በእውነት ነው የምላችሁ፣ እግዚአብሔር ይርዳን። በመጀመሪያ ደረጃ መንግስቱ ምንድን ነው? መንግስቱ የእግዚአብሔር መንግስት። አሁን አስጨናቂው ነገር ይሄ ይሁንባችሁ ነው። እግዚአብሔር ከሰማይ ያወረደው ነገር ምንድን ነው ብላችሁ ብትሉኝ የመንግስቱ ጉዳይ ነው። እኛ በእውነት ነው የምላችሁ፣ በተለይ እኛ ጴንጤቆስጣል እንትን እንዴት የሳትነውና የጠፋብን ነገር ምንድን ነው ብለን ቢባል የእግዚአብሔር መንግስት ጉዳይ እንደ መንግስትም አይታይም። እኔ ደግሞ ውስጤ እርር ቅጥል የሚያደርገኝ ነገር የእግዚአብሔር መንግስት ጉዳይ ብዙ የጣልነውና በፍጹም attention የማንሰጠው ነገር ምንድን ነው ብላችሁ ብትሉኝ መሰብሰባችን የመንግስት ጉዳይ አይመስለንም። መዘመራችን የመንግስት ጉዳይ አይመስለንም። ቃላት የምንሰብከው ነገር ሙሉ የመንግስት ጉዳይ አይመስለንም። የምናደርጋቸው ነገሮች በሙሉ የመንግስት ጉዳይ አይመስለንም። እንደዚህ ስለማይመስለን እንደ ተራ ስብስብ እንደ ተራ ነገር አድርገን ነው ስለምንቆጥረው value ሞቶ ወድቆ ነው የምናገኘው። ወንጌል መስበካችን እንደ መንግስት ጉዳይ አይደለም እና እራሳችን ነው እጃችን ላይ ነው ያለው። ይሄ የከበረውና ድንቅ የሆነው ክቡር የሆነው የእግዚአብሔር ነገር ያለው እጃችን ላይ ነው ያለው። መጽሐፍ ቅዱሳችንን ስንገልጥ ወደ ሮሜ መጽሐፍ ላይ ስንሄድ ደግሞ የሚያሳየን ስለ ፍጥረት የሚናገረን ነገር አለ። እዛ ቦታ ላይ ሮሜ ምዕራፍ 8 ላይ ፍጥረት የሚጠባበቀው ይላል የማንን ልጆች መገለጥ ነው ብሎ ይላል? የእግዚአብሔር ልጆችን፣ በእግዚአብሔር መንፈስ የሚመሩትን የእግዚአብሔር ልጆችን መገለጥ ነው የሚጠብቀው ይላል። ፍጥረት እኛ እያጨድን እየቆረጥን የምንጥለው ፍጥረት፣ እኛ እንዲህ ጨፍልቀን ሸረሪት ነው ብለን የምንጥለው ፍጥረት፣ እኛ እያሰርን የምናሰቃየው በግና በሬ ውሻ፣ እነዚህ በሙሉ አንድ የሚጠብቁት ነገር አለ። ምንድን ነው የሚጠብቁት? በእግዚአብሔር መንፈስ የሚመሩትን የእግዚአብሔር ልጆች እኛ ነን ያለው። በቃ ፍጥረት ሁሉ ገብቶታል። እኛ ነን ችግር እንቅፋት የሆነው እኛ ነን። እንቅፋት የሆነው እኛ ነን። የእግዚአብሔር መንግስት ምን እንደሆነ በቅጡ ስላልገባና ስላልተረዳ እኛ ነን ለፍጥረት ሁሉ ምን ሆነን ያለ እንቅፋት። የእግዚአብሔር ፍጥረት ሁሉ የሚጠባበቀው ይሄንን ነው ብሎ ወደ ሮሜ ልውሰዳችሁ ምዕራፍ 14 ላይ እንዲህ የሚል ቃል አለ። ቁጥር 17 ላይ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም። ምንድን ነው የሚለው? የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም። በመጀመሪያ ደረጃ እዚህ ግልጽ አድርጎ አስቀመጠልን። የእግዚአብሔር መንግስት ብለን ብንል አሁን ይኸውላችሁ አትጨነቁ ብሎ አለ ጌታ ኢየሱስ ክርስቶስ። ስለምትበሉት፣ ስለምትጠጡ፣ ስለምትለብሱት ነገር አትታወኩ፣ አትጨነቁ አለ። አንድ ነገር ግን በጣም ልትፈልጉት የሚገባ፣ በጣም ተግታችሁ ልትፈልጉት የሚገባ ነገር ግን አንድ ነገር አለ አለ። እሱ ምንድነው? የእግዚአብሔር መንግስትና ጽድቅ። ይህን ፈልጓል። የቀረው ሁሉ ምን ይሆንላችኋል? ይጨመርላችኋል። የመጀመሪያው ቅድመ ሁኔታ የእግዚአብሔር መንግስት የማወቅ፣ ካወቅነው በኋላ ደግሞ እንደ መንግስት የማመን ጉዳይ፣ መንግስት ነው ብለን የመቀበል ጉዳይ ነው። ብዙ ዘመን አንዳንድ ሀገሮች ላይ ለረጅም ዘመን ሰዎች መንግስት ሆነው እንዲታወቁ ብዙ ተጋድሎና ውጊያ ካደረጉ በኋላ እውቅና እንዲያገኙ፣ በዓለም ደረጃ እውቅና እንዲያገኙ ይፈልጋሉ። በመንግስት ደረጃ የዓለም ሕዝብ ሁሉ እውቅና እንዲሰጣቸው የመጀመሪያ ደረጃ። መንግስት ከሆኑ በኋላ፣ እውቅናው ከተሰጣቸው በኋላ ደግሞ እንዲታመኑ ይፈልጋሉ። ፕሬዚዳንቱ እንደ ፕሬዚዳንት፣ ሌላው ደግሞ አሰራር ሁሉ በሀገር ደረጃ፣ በኤምባሲ ደረጃ፣ በተለያየ ቦታ ላይ ሲሉ እንደዚህ እውቅና ይፈልጋሉ። ስለዚህ በዓለም ደረጃ ባሉት 194 ነው 149 በዓለም ላይ ያለው አገሮች በአጠቃላይ። ስለዚህ ታውቋል። በ United Nation ተመዝግበው እንደ መንግስት ምን ተደርገው register ተደርገው ተቀምጠዋል። ስለዚህ ማንም በ United Nation የተመዘገቡትን መንግስት አይደለም ብሎ ለማለት ማንም መብት የለም። እግዚአብሔር እኔና እናንተ በእግዚአብሔር የሚፈልገው አንድ ትልቁ ነገር እንደ ደቀ መዝሙር ጌታ ኢየሱስ ክርስቶስ አጥብቆ የሚናገረው ነገር በመጀመሪያ የእግዚአብሔርን መንግስት ጽድቅ እንድናውቅ ይፈልጋል። ደግሞ የእግዚአብሔር መንግስት ይላል ጳውሎስ በሮሜ መልእክቱ ላይ፣ የእግዚአብሔር መንግስት እኔና እናንተ እንደምናስበው ብዙ ጊዜ ይሄ በምድር ላይ ያሉ መንግስታቶች ብዙ ጊዜ ከምግብ ከሚበላ ከሚጠጣና ከሚለበስ ነገር ያለፈ ነገር ስለሌለ ብዙ የምናውቀው መንግስት ከተባለ እሱኛው መንግስት በጣም አሪፍ ነው፣ ያበላል፣ ያጠጣል፣ የኪስ ገንዘብ ይሰጣል፣ ስራ ይሰጣል፣ ሌላ ነገር ይሰጣል። ግን አንድ ነገር እወቁ ይላል። የእግዚአብሔር መንግስት መብልና መጠጥ አይደለም። ይሄንን ዝጉ በዚህ በቃ የእግዚአብሔር መንግስት የመብልና የመጠጥ ጉዳይ አይደለም። ይሄን ነው እመኑ፣ እመኑ። ማወቅ ብቻ አይደለም፣ እመኑ። የእግዚአብሔር መንግስት የመብልና የመጠጥ ጉዳይ አይደለም። በቃ መብልና መጠጥ አይደለም። ጽድቅ ይላል መጽሐፍ ቅዱስ። ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ምንድን ነው? ደስታ። የእግዚአብሔር መንግስት ትልቁ ባንዲራውና ምልክቱ ጽድቅ። በእግዚአብሔር መንግስት ውስጥ ጽድቅ አለ። ሰላም፣ በመንፈስ ቅዱስ የሆነ ምን ደስታ አለ በእግዚአብሔር መንግስት ውስጥ። ጆንያ እዚህ ጣሪያ ድረስ ሞልቶ ካዝናችሁ በገንዘብ ተወጥሮ ጽድቅ የሌለበት፣ ሰላም የሌለበት፣ ደስታ የሌለበት የእግዚአብሔር መንግስት አይደለም። በወቅቱ ምድራዊ መንግስት ነው። የእግዚአብሔር መንግስት ግን ምንድን ነው ይላል? መብልና መጠጥ አይደለም፣ ስለሚለበስም ስለምናምንም አይደለም። ነገር ግን ምንድን ነው? ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ። ስለዚህ የእግዚአብሔር መንግስት እንዲህ አይነት character አለ። ምንድን ነው የእግዚአብሔር መንግስት ብለን እንድናውቀው ካስፈለገን የእግዚአብሔር መንግስት ምንድን ነው ብለን እግዚአብሔር በዘመናት ሙሉ ልንገራችሁ፣ እንደው በዚህ ምድር ላይ 200ም 300ም ዓመት እግዚአብሔር ሰጥቶን መኖር ቢቻል እግዚአብሔርን መንግስቱን ካላወቅንለት ምን አይነት የመጨረሻ ኪሳራ እንደሆነ ልንገራችሁ። ጌታ ኢየሱስ ክርስቶስ ወደ ምድር መጥቶ የሰበከው ነገር ምንድን ነው ብላችሁ ብትሉኝ መንግስተ ሰማያትን ሲያስተዋውቅ ነው የከረመው። ሲናገር ሲናገር የከረመው በሙሉ መንግስተ ሰማያት ቀርባለችና ንስሐ ግቡ። ቅርብ ሆናለች። ድሮ ሩቅ ነበር፣ መረዳት አይቻልም ነበር፣ መገንዘብ አይቻልም ነበር። አሁን ግን በአምባሳደሩ አማካኝነት በኢየሱስ ክርስቶስ አማካኝነት የእግዚአብሔር መንግስት ወደ ምድር ወደ ሰዎች ስለቀረበች በአምባሳደሩ በኩል ምን ማድረግ ይቻላል? ማወቅ ይቻላል። ካስፈለገም እውቅና ብቻ መስጠት አይደለም፣ ማመንም ይቻላል። እንደ መንግስት መቀበል ይቻላል። የእግዚአብሔር መንግስት እንዲሁ እንደ ኤግዚቢሽን የምትታይ ሳትሆን የሚገባባትም የሚኖርባትም ናት። ኑሮውም የጽድቅ ነው፣ የሰላም ነው፣ የደስታ ነው። የመብልና የመጠጥ ጉዳይ ጥያቄ አይደለም። የሚለበስም ጉዳይ ጥያቄ አይደለም። ይህንን እመጣለሁ በደንብ። ለምን ብላችሁ ብትሉኝ እሱ ሁሉ ይጨመርላችኋል የሚል የሚጨመር ጉዳይ ነው። መንግስት ውስጥ ሰው ስላለ በመንግስት ውስጥ መኖር ሲጀምር የሚጨመር ጉዳይ ነው። እግዚአብሔር ያደረገውን አንድ ጥሩ ምሳሌ በደንብ አድርጌ ልናገርና ብዙ ሀተታ አላበዛም። እግዚአብሔር ይህንን ለማስተዋወቅ የመጀመሪያ የተጠቀመው በእስራኤል ሕዝብ ነው። ለእስራኤል ሕዝብ እግዚአብሔር የእግዚአብሔር መንግስትን እንዲያውቁለት ፈለገ። በዚህም ዘመን እግዚአብሔር በዘመናት ሁሉ የሚያደርገው ጥረት የመጀመሪያው ነገር እንደ መንግስት፣ እንደ government፣ እንደ kingdom እንድንቀበለው ነው እግዚአብሔር የሚፈልግ። ማንም ሰው ሲቀበል ጌታ ኢየሱስ ክርስቶስን እንዳዳኙ ሲቀበል የሚቀበለው የእግዚአብሔርን መንግስት ነው። እንደ መንግስት እግዚአብሔርንም ነው accept አድርጎ የሚቀበለው። ኢየሱስን አገኘህ ማለት የእግዚአብሔርን መንግስት አገኘህ ማለት የእግዚአብሔር መንግስት ውስጥ ይዞ ይገባል ክርስቶስ ኢየሱስ። ስለዚህ እግዚአብሔር በግብፅ ምድር በባርነት የነበሩትን እስራኤላውያኖች ከነበሩበት የባርነት አገዛዝ አወጣቸውና ወደ ራሱ የፍቅር መንግስት፣ የጽድቅ መንግስት፣ የሰላም የደስታ መንግስት አፈለሳቸው፣ አመጣቸው። ነገር ግን የእግዚአብሔር መንግስት በአይን የምትታይ እንደ ሌሎቹ በምድር ላይ እንዳሉት መንግስታቶች ወይም እንደ ፈርዖን እንደ ግብፅ መንግስት የሚታይ ነገር የለውም። የሚታየው ምንድን ነው ይላል መጽሐፍ ቅዱስ? ጊዜያዊ ነው። የማይታየው ግን ምንድን ነው? ስለዚህ ወደማይታየው ዘላለማዊ መንግስት ይዟቸው መጣ። የእስራኤል ልጆች ግን አልገባቸውም። ወዴት ይዟቸው እንደመጣ አልገባቸውም። የመጡበት ቦታ ምድረ በዳ ነው። ምድረ በዳ ነው። ምን የለበትም? ንገር፣ ምን የለበትም? ኧረ ተናገሩ። እስካሁን ስጮህ ከርሜ አግዙኝ እንጂ። የሚበላ የለበትም፣ የሚጠጣ የለበትም፣ የሚለበስ የለበትም። ኢየሱስ ጌታ ነው። አለበለዚያ አይገባቸውም ነበር። መጽሐፍ ቅዱስ ለዚህ ነው ሐዋርያው ጳውሎስ የእግዚአብሔር መንግስት ምንድን ነው አይደለ? ምን አይደለችም ማለት መብልና መጠጥ አይደለችም። ምንድን ናት ታዲያ? ስለዚህ እግዚአብሔር ያመጣቸው ወደ መንግስቱ ነው ያመጣቸው። እግዚአብሔር መንግስት ውስጥ እኛ የመጀመሪያ የምንፈልገው ሁለተኛ የሆነውን ነገር ነው የምንፈልገው። ነገር ግን እግዚአብሔር በመጀመሪያ ሊያሳውቀንና ሊያሳየን ሊያስረዳን የሚፈልገው መንግስቱ ነው። ስለዚህ የመጡት ባዶ ምድረ በዳ ላይ ነው። ምንም የምታይ ነገር ነው። ልንጨርሰን አመጣህን እንዴ? ኧረ አይደለም። እግዚአብሔር መንግስት ውስጥ ነው የመጣችሁት። እግዚአብሔር ያመጣችሁ መንግስቱ ውስጥ ነው ያስገባችሁ። የሚበላውንም የሚጠጣውንም እግዚአብሔር ራሱ እንደ ወፎቹና እንደ ሳሮቹ ሊያበላችሁ ሊያጠጣችሁ። ግን አልገባቸው። እነሱ የለመዱት የታለ አረንጓዴ፣ የታለ ዛፍ፣ የታለ ግብፅ ላይ የነበረ ያየናቸው ሽንኩርቶቹ የታሉ እንዴ የሚያማምሩት እነዛ ስንኮመኩማቸው የከረሙት ምን ውስጥ ነው ያመጣን? የምን መንግስት ነው? ምድረ በዳ ውስጥ አመጣን ልጨርሰን? አዎ እግዚአብሔር ዓይኖቻችንን ይክፈት። እግዚአብሔር ግን ወደ መንግስቱ ነው ያመጣን። የእስራኤልን ሕዝብ እግዚአብሔር ሊፈጀው ሳይሆን መንግስቱን ሊያሳየው ወደዛ ምድረ በዳ ውስጥ አመጣ። እግዚአብሔር በሰው ህይወት ውስጥ የሚያደርገው የመጀመሪያው ነገር ይሄ በህይወታችን ውስጥ እግዚአብሔር መንግስቱን ሊያሳውቀንና ሊያስተዋውቀን እንዲሁም ደግሞ ወደ መንግስቱ ሊያፈልሰን ሲፈልግ እግዚአብሔር ከዚህ ምድር ነገር ውስጥ በአስጨናቂና በአጣባቂ ነገር ውስጥ ይዞን ይወጣል። መንግስቱን ሊገልጥ ሊያሳይ ሲፈልግ የሚገርመው ነገር እግዚአብሔር ራሱ በምድረ በዳ ውስጥ አለ። በምድረ በዳ ውስጥ ራሱንም ሊገልጥ ነው። በዙፋኑ ላይ ያለው እግዚአብሔር አምጣቸው አለ። ወዴት? ዙፋኔ ወዳለበት፣ ክብሬ ወደሚገለጥበት፣ ራሴን ወደምገልጥበት። እዚህ ምድረ በዳ ውስጥ ሌላ ማንም የለም። ያለው ማን ነው? እግዚአብሔር ነው። እግዚአብሔር ብቻ ነው። የእስራኤል ሕዝብ ግን ምን አለ? ምን ውስጥ ነው ያመጣን? ጭው ያለ ምድረ በዳ ውስጥ ነው። እዛ ውስጥ እግዚአብሔር በዙፋኑ ላይ ነው ያለው። በክብሩ ነው ያለው እግዚአብሔር። ምን ውስጥ ነው የመጣሁት? ምን ውስጥ ነው የገባሁት ለምትሉ ዛሬ መልእክት አለኝ። የመጣችሁት እግዚአብሔር እርሱ መጥቶ ወደ ክብሩ፣ ወደ ታላቅነቱ፣ ወደ ኃያልነቱ ወደሚገለጥበት፣ እግዚአብሔር በዙፋኑ ላይ ወዳለበት ወደ መንግስቱ ነው ያፈለሳችሁ። እግዚአብሔር የሚፈልገው ይሄንን። መንግስቱን ሳናውቅ መንግስቱ ውስጥ ብንቀመጥ ምን ትርጉም አለው? የጀርመን መንግስት ውስጥ ብዙ ጊዜ የምናገረው ነገር ነው። እደግመዋለሁ፣ እደግመዋለሁ። ጀርመን መንግስት ውስጥ 25 26 ዓመት ተቀምጬ የጀርመንን መንግስት ማንነት ምንነት የማላውቅ ከሆነ እጅግ አሳዛኝና አሳፋሪ ነገር ነው። እግዚአብሔር መንግስት ውስጥ ገብቼ እግዚአብሔር መንግስት ውስጥ መሆኔ ሳላውቀው ዘመናት ባስቆጥር አሳፋሪና አሳዛኝ ነገር። እግዚአብሔር የሚያዝንበት ለዚህ ነው። ስጨነቅ የምውለው እግዚአብሔር መንግስት ውስጥም ገብቼ ስለምበላውና ስለምጠጣው ነው፣ ስለምለብሰው ነው። የእስራኤል ሕዝብ ይሄ ነው ያስጨነቀውና ያወቀው። እግዚአብሔር ግን የሚፈልገው የነበረው ነገር ምኑ ነው? መንግስቱ። እንደ መንግስት፣ እንደ መንግስት፣ እንደ መንግስት ካልተቀበልኩት ደግሞ እንደ መንግስት ህይወት መኖር አልችልም። እግዚአብሔር ይፈልጋል። በመጀመሪያ ደረጃ መንግስቱን ስናውቅለት አምባሳደር ነን ብሎ የሚለው መጽሐፍ ቅዱስ ለዚህ ነው። በምድር ላይ ነን ያለነው። የእግዚአብሔር መንግስቱ በሰማይ ናት መጽሐፍ ቅዱስ እንደሚናገረው። ስለዚህ ሰማያዊው ከሆነው መንግስቱ ውስጥ እግዚአብሔር ወደዚህ ግዑዝ ወደ ሆነው ዓለም ውስጥ እግዚአብሔር ገብቶ ስራውን መስራት ይፈልጋል። ለዚህም ምን ይፈልጋል? እግዚአብሔር ሰው ይፈልጋል። ወፎች ጋር ሳር ጋር አይሄድ እግዚአብሔር። እነሱማ አምነውት አለን እኮ፣ አሳፈረን ጌታ ኢየሱስ ክርስቶስ እዚህ ላይ አስቀምጦ ከእነሱ ጋር አወዳድሮ የማይጨነቁ ምንም ነገር የማያሳስባቸው። ግን እግዚአብሔር ምን ይፈልጋል? በአምሳሉ የፈጠረውን ሰውን ይፈልጋል ሊሰራበት። ግን እንዲያውቅ የሚፈልገው የመጀመሪያው ነገር፣ አዎ፣ ይሄንን የመንግስት አስተሳሰብ በአእምሯችን፣ በልባችን፣ በሁለንተናችን ውስጥ እንዲገባ ነው። መንግስታዊ አስተሳሰብ። ስለዚህ የእስራኤልን ሕዝብ ውስጥ ምንድን ነው እግዚአብሔር ሊያደርግ የፈለገው? የመንግስት አስተሳሰብ እንዲገባባቸው ነው ወደ ምድረ በዳ ያመጣቸው። እነሱ ግን ጥያቄያቸው እዛ ቦታ ላይ ውሃ፣ ውሃ አምጣ፣ ውሃ፣ የሚበላ ምግብ አምጣ አሉት። የሚገርመው ነገር እግዚአብሔር፣ ኢየሱስ ጌታ ነው። ይኸውላችሁ እንደለመዱት ሳይሆን እንደ እግዚአብሔር መንግስት አሰራር ሰርቶ ሰጣቸው። የሚበሉት የሚጠጡት እንደለመዱት ሳይሆን ተቆፍሮ፣ ታርሶ፣ ተዘርቶ፣ ታጭዶ ነው እነሱ። አይ እግዚአብሔር መንግስት ውስጥ እንደዛ የለም። እግዚአብሔር ምንድን ነው? በቂ ነው። እግዚአብሔር ሁሉንም ነገር እኛ እንደምናስብ። ለዚህ ነው አንዳንድ ጊዜ በእግዚአብሔር መንግስት ውስጥ እግዚአብሔር አስገራሚና አስደናቂ ነገር ከአእምሯችን በላይ የሆነውን ነገር እግዚአብሔር ያደርጋል። ምን እበላለሁ? ምን እጠጣለሁ? ምን እለብሳለሁ? እንዴት ይሆን የነገ ጉዳይ ብላችሁ ስትሉ በእግዚአብሔር አሰራር ይሰራል። ያንተም ያንቺም ጉዳይ። እግዚአብሔር መንግስቱን እወቅለት እንጂ ስለ መንግስቱ ያለ አስተሳሰብ ፍጹም ይሁን እንጂ እግዚአብሔር ስለምንበላውና ስለምንጠጣው ስለምንለብሰው ነገር በመንግስቱ ውስጥ ሁል ጊዜ ለመንግስቱ ልጆች ምንድን ነው? በአንቀጹ ላይ የተቀመጠ ጥያቄም አይደለም። በእግዚአብሔር መንግስት ውስጥ ጥያቄም አይደለም። ጻድቅ ሲለምን ዘሩ ተርቦ ወይንም አጥቶ ምን ሲለምን ይኸውላችሁ ጻድቅ በእንደዚህ መልኩ ነው የተቀመጠው በእግዚአብሔር መንግስት ውስጥ። እግዚአብሔር መንግስት ውስጥ ላለ እግዚአብሔር አሁን ይኸውላችሁ ይሄ ነው የመንግስታዊ አስተሳሰብ። ስለዚህ ወደ መንግስታዊ አመለካከትና አስተሳሰብ እግዚአብሔር እንዲመጡ ነው ለደቀ መዛሙርት። ደቀ መዝሙር መንግስታዊ አስተሳሰብ ከሌለ ልክ እንደ አሕዛቡ በውጭ እንዳለው ስለዚህ ሲጨነቅ ምን ተፈጠረ ይሆን? ምን ይሆን ይሆን? አሁን ወደ መንግስት አስተሳሰብ እየመጣ ስለሆነ ብዙ ነገር ልናገር። የምንታወክ ከሆነ፣ የምንጨነቅ ከሆነ አሉ። በመንግስት ውስጥ ፖሊሲ አለ፣ በመንግስት ውስጥ አሰራር አለ። ስለዚህ ምንም አያስጨንቃቸው፣ ብዙ ነገር አያውካቸው። ዛሬ እየሆነው ስላለው ነገር ብዙ የሚያስጨንቀን ነገር አለ። ከሚበላው፣ ከሚጠጣው፣ ከሚለበሰው ነገር ባሻገር ለቀኑ ምኑ ይበቃዋል ይላል ክፋቱ። ስለ ነገር አትጨነቁ። አስጨናቂ ዘመን ውስጥ ነን ያለነው። ግን መጽሐፍ ቅዱስ በተቃራኒው ምን ይላል? እንዴ እኔ ብቻ ነኝ እንደምሰብከው? እኔ መጽሐፍ ቅዱስ የሚለውን ነው የምለው፣ ሌላ ነገር አላልኩኝም እኮ አይደለም ነው ወይንስ በቃ እስቲ በቃ እንሰብሰብና እንጨነቅ? ታዲያ እንደሱ ልበልና ልስበክ እንዴ? ታዲያ መጽሐፍ ቅዱስ የሚለውን እየተናገርኩኝ አትጨነቁ ነው የሚለው አይደለም? አትጨነቁ። የሚያስጨንቅ ዘመን እንደሚመጣ ግን አንተ እኔ የእግዚአብሔር እውነተኛ ደቀ መዝሙር ከሆነ ወደ ምን ውስጥ መምጣት አለብን ነው የሚለው? ወደ እግዚአብሔር መንግስት አስተሳሰብ ውስጥ፣ ወደ መንግስታዊ አስተሳሰብ ውስጥ። የሚያስጨንቅማ ገና ተጀመረ። የሚያውክ ነገር ገና ጅማሬው ነው። ግን የት ነን ያለን? ምን ውስጥ ነን ያለን? ጥያቄው እሱ ያለነው የመጨረሻው ሰዓት ላይ ስለሆነ ብዙ ነገሮች ግን የመንግስት አስተሳሰብ ውስጥ ገብተን ጸሎታችን የመንግስት፣ ቃላችን የመንግስት፣ ዝማሪያችን የመንግስት። ጌታ ኢየሱስ ክርስቶስ ምን አለ? መጨረሻ ሰዓት ላይ በዮሐንስ ወንጌል ጲላጦስ ፊት ቀርቦ ተጠየቀ። እኔ መንግስቴ ከዚህ አይደለም አለ። ከዚህ ቢሆን ኖሮ አለ መዓት ሰልፍ ወታደሮችን አሰልፌ የፈለኩትን ማድረግ እችል ነበር አለ። ነገር ግን እኔ ከዚህ አይደለም አለ መንግስቱ። በኋላ ላይ ምን አለ? መጨረሻ ላይ ተፈጸመ ብሏል። ምኑ ነው የተፈጸመ? የመንግስታዊው ተልእኮ ተፈጸመ። በመንግስት አስተሳሰብ፣ አመለካከት፣ በመንግስታዊ እንቅስቃሴ ተንቀሳቀሰ፣ ጨረሰ። የእግዚአብሔር መንግስት ጀግና የሚያሰኘውንም ስያሜ አገኘ። ምክንያቱም የመንግስት ሰው ነው። ሐዋርያው ጳውሎስ ምን አለ? ጌታ ኢየሱስ ክርስቶስ ጠየቁት። እንደውም የት ነው የምትኖር? ረቢ የት ትኖራለህ ብለው አሉት። ኧረ ይሄ መንግስት ጥያቄ ጠይቁኝ፣ ይሄ ዝም ብላችሁ ምድራዊ ጥያቄ አትጠይቁኝ። የት ነው እንድላችሁ ነው? እዛ እንትን ጋር ነው የምኖረው፣ ትልቁ ፎቅ ያለበት እዛ አራተኛው ወይም ደግሞ እዛ እንትኖች ground plus ምናምን ያሉበት ቤቶች እዛ ጋር ነው። ከመጣችሁ እንግዲህ በስተቀኝ በኩል አለው። እንደዚህ እንዲላቸው ነበር የፈለጉት። ኧረ እኔ ምንም ቀበሮች አላቸው፣ ወፎቹም አላቸው፣ ምንም ሁሉም አለው። እኔ የእግዚአብሔር መንግስት አስተሳሰብና አመለካከት። ሐዋርያው ጳውሎስ ምን አለ? እየገረፉት፣ እየደበደቡት፣ እየወገሩት ምን እያሉት እኔ ሁል ጊዜ ሀሳብ የሆነብኝ ምንድን ነው አለ። እኔ የምጨነቅበት ነገር የማስበው ነገር ምንድን ነው አለ። ነገ ምን እበላለሁ፣ የሚቀጥለው ቀን ምንድን ነው፣ እንዴት አድርጌ አምልጬ ከዚህ ከዛ በኋላ እንደው ብዬ ነው ብሎ አለ አላለ። ምንድን ነው አለ? የአብያተ ክርስቲያናት የመንግስት ጉዳይ አጀንዳ የመንግስት አስተሳሰብ፣ የመንግስት አመለካከት ምንድን ነው ዛሬ የሚያስጨንቀን? ምንድን ነው ዛሬ የሚያሳስበን? የመንግስት ጉዳይ ነው። እስቲ እውነቴን ነው የምላችሁ ከልብ ዛሬ በጣም ልጠይቃችሁ እፈልጋለሁ። ለእኔም ይሄን ጥያቄ አስቀምጣለሁ። ምንድን ነው እያስጨነቀን? እስቲ ስለ መንግስት አስባችሁ ታውቃላችሁ? ስለ እግዚአብሔር መንግስት ነው የምናገረው። ስለ እግዚአብሔር መንግስት፣ ስለ እግዚአብሔር መንግስት ስታስቡ ምንድን ነው የሚያሳስባችሁ? ከምትበሉት፣ ከምትጠጡት፣ ከምትለብሱት ነገር ሁሉ ነገራችሁን ወደዛ አድርጋችሁ በእግዚአብሔር መንግስት ጉዳይ ላይ በቃ ጥርሳችሁን ነክሳችሁ የቆማችሁበት ነገር ምን ይሆን? እየተደበደባችሁ፣ እየተወገራችሁ፣ ብዙ ነገር እየደረሰባችሁ ስለ እግዚአብሔር መንግስት ጸንታችሁ የቆማችሁበት ነገር ምንድን ነው? ስለ እውነት፣ ስለ ጽድቅ ጸንታችሁ የቆማችሁበት ነገር። የጌታ ደቀ መዝሙር ይህን ጥያቄ ለሁላችን እንመልስ። ምንድን ነው ዋጋ እየከፈልንበት ያለው? ምንድን ነው የገባው ውስጣችን የተተከለው ነገር? ስለ እግዚአብሔር መንግስት ምንድን ነው ያለው? ስለ አንዳንድ መንግስቶች በዚህ ምድር ላይ ድንገት ማሰብ ስትጀምሩ ትፈራላችሁ፣ ትንቀጠቀጣላችሁ። ስለ እግዚአብሔር መንግስት ግን ሲወራ ምንም የማይመስላችሁ ከሆነ በእውነት በጣም ራሳችንን ልናይና ልንመረምር በጣም ያስፈልጋል። ስለ እግዚአብሔር መንግስት ስናስብ ምንድን ነው በውስጣችን የሚመጣው? የእግዚአብሔር መንግስት የማይታየን ከሆነ በጣም ይቀልብናል። የእግዚአብሔር መንግስት በጣም ይቀልብናል። የእግዚአብሔር መንግስት የማይቀልብን ግን መቼ ነው? ጌታ ኢየሱስ ክርስቶስ በዚህ ውስጥ በዚህ በወንጌል ውስጥ በጣም በሚገርም ሁኔታ ነው ስለ እግዚአብሔር መንግስት ሊገልጥና ምሳሌዎችን ያልተጠቀመው ምሳሌ የለም። የእግዚአብሔር መንግስት ለማብራራትና ለማብራራት ጥቃቅን ነገሮችን ወስዷል። የእግዚአብሔር መንግስት ለማሳየት ትላልቅ ነገሮችን ወስዷል። ብዙ ነገሮችን ወስዷል። ለምን? ለደቀ መዛሙርቱ የመንግስት ነገር እንዲገባቸው፣ እያደረጉ ያሉት፣ እየሰሩ ያሉት ዋጋ ወደ መክፈል ውስጥ እንዲመጡ የመንግስት ጉዳይ ሲገባቸው። ያው አይታችኋል። እነዚህ GSG የሚባሉት nine መሳሪያ አድርገው ዓርብ ዕለት ወደ ተፈጠረው ነገር ውስጥ የሚገቡ የነበሩት ወታደሮች፣ እነዚህ ሰዎች የምን ስለሆነ፣ የግል ጉዳይ ስለሆነ? በፍጹም፣ የጀርመን መንግስት ጉዳይ ስለሆነ። የመንግስት ጉዳይ ሲሆን ወደ ምን ውስጥ ሰው ይገባል? ዋጋ ከፍሎ ህይወታቸውን ሰጥተው እዛ ቢተኮስ ምን ነገር ቢሆን ህይወታቸውን ለመስጠት። ወታደር ሁል ጊዜ ወደ እንደዚህ አይነት ነገር ውስጥ የሚገባው የመንግስት ነገር ካልገባው፣ መጀመሪያ የሚደረገው ለወታደርም ለፖሊስም ትልቅ ትምህርት የሚሰጠው የመንግስት አስተሳሰብ ውስጡ እንዲገባ፣ ምክንያቱም የህይወት ዋጋ የሚያስከፍል ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ሰብስቦ ስለ መንግስት ጉዳይ ቁጭ አድርጎ ያስተማራቸው። የእግዚአብሔር መንግስት ነገር መብልና መጠጥ አይደለም፣ ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ምንድን ነው? ደስታ ነው አላቸው። በእግዚአብሔር መንግስት ውስጥ ሁሉ ነገር ምንድን ነው? ሙሉ ነው። ሙሉ ነው። ጌታ ኢየሱስ ክርስቶስ ስለሚበላው፣ ስለሚጠጣው፣ ስለሚለብሰው ነገር አይደለም በኖረበት በዚህ ምድር ላይ ብዙ ተጨንቆ ያሳለፈው። ነገር ግን የመንግስት ጉዳይ አስለቅሶታል። የመንግስት ጉዳይ አሳዝኖታል። የመንግስት ጉዳይ ብዙ አስብሎታል። ስለዚህ ማን ነው እውነተኛ ደቀ መዝሙር ዛሬ? የመንግስት ጉዳይ ግድ የሚል። የእግዚአብሔር መንግስት በምን ውስጥ ተገልጣ ትታያለች ብትሉኝ፣ በአጥቢያ ቤተክርስቲያን ውስጥ ተገልጣ ትታያለች የእግዚአብሔር መንግስት። እግዚአብሔር መንግስቱን ለማሳየት የተጠቀመው ሌላ ነገር አለ። Local church። The unit of church ምንድን ነው ብላችሁ ብትሉኝ፣ the unit of church is local church። የርዝመት መለኪያ unit ኡ ምንድን ነው? ሳንቲሜትር፣ ሜትር፣ ኪሎ ሜትር። The unit of church is local church። በ local church የእግዚአብሔር መንግስት ይገለጣል። መለኪያው የእግዚአብሔር መንግስት በአጥቢያ ውስጥ በክብር በታላቅነት ይገለጣል። ግን ምን ይፈልጋል መሰላችሁ? የእግዚአብሔር መንግስት የሚያውቁ፣ የሚያምኑ፣ በአጥቢያ ውስጥ የተሰበሰቡ የእግዚአብሔርን አምባሳደሮች ይፈልጋል። አለበለዚያ የእግዚአብሔር መንግስት በአጥቢያ ውስጥ መገለጥ አይችልም። የእግዚአብሔር መንግስት በአጥቢያ ውስጥ መገለጥ የሚችለው ያወቁት፣ ያመኑት፣ የእግዚአብሔር መንግስት የተቀበሉት ሲኖሩ። ለዚህ ነው አስቀድማችሁ ምኑን ፈልጉ? መንግስቱና ጽድቁ፣ የቀረው ይጨመራል። ስለዚህ ጌታ ለ local church ኡ የሚያስፈልገውን ነገር ሁሉ፣ ምክንያቱም እሱ ነው፣ መንግስት ነው። በጀርመን ላለው ለአሜሪካ ኤምባሲ፣ በጀርመን ላለው ለአሜሪካ ኤምባሲ አምባሳደሩ ነው የቢሮ እቃዎችን ሁሉ የሚገዛው፣ የግቢውን ህንፃውን የሚያሰራው፣ ምን የሚለው እሱ ነው። ኧረ በፍጹም፣ እንዴት ተደርጎ? እሱማ በዛ ወኪል ሆኗል። እሱ ምንም የሚያስጨንቀው ስለ እስክሪብቶ፣ ምናልባትም ስለሚበላውም ስለሚጠጣው የሚጨነቅ አይመስለኝም። ለምን ብላችሁ ብትሉ አምባሳደር ነው። አምባሳደር ነው። በጀርመን ሀገር የምን አምባሳደር ነው? የአሜሪካ መንግስት አምባሳደር ነው። ስለዚህ የአሜሪካ መንግስት የሚያስፈልገው ነገር በሙሉ የሚሞላው የአሜሪካ ጥያቄ እንዲኖርበትም አያስፈልግም። ምክንያቱም እሱ በመንግስት ጉዳይ ላይ ምን የሆነ ነው? Busy የሆነ ሰው ስለሆነ በምንም ተአምር በዚህ ጎደለኝ፣ በዛ ጎደለኝ፣ በዛ ጎደለኝ ብሎ እንዲጨነቅ በፍጹም የአሜሪካ መንግስት አይፈቅድለትም። ስለዚህ የሚያስፈልገው ነገር በእግዚአብሔር መንግስት ውስጥ ላሉ ለእግዚአብሔር ልጆች እግዚአብሔር በቂ ነው። ኤልሻዳይ ነው እግዚአብሔር። ሁሉ ነገር አለው፣ ሙሉ ነው እግዚአብሔር። ግን የመንግስትን አስተሳሰብ በእኛው መካከል እንዲኖር እግዚአብሔር ይፈልጋል። ቆመን እንጸልይ።